መሆን ያለብኝ ብለው ፈንታው
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እባካችሁ አስቸኳይ መልእክት ነው፣ share አድርጉልኝ። እቺ በዚህ ላይ የምትመለከቷት ልጅ የጅማ አባጅፋር ልጅ ናት። በአሁኑ ሰዓት ላይ የምትገኘው ሪያድ አልኢማማ የሚባለው ሐኪም ቤት ውስጥ ነው። ኮንትራት ከመጣች 9 ወሯ ነው። ነገር ግን ከሀገር ቤት ስትመጣ ነፍሰ ጡር ስለነበረች ሰዎቹ አላሳፈሯትም ነበር። ቋንቋም ስለምትችል ምንም ማድረግ አልቻለችም ነበር እሷ ማለት ነው። ነገር ግን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። የምሰማው ጉድ ጉድ ነው ብቻ። እንግዲህ እንደሰማችሁት ነው። ኮንትራት የመጣችው 9 ወሯ ነው። ከመጣች እንግዲህ የመጣች ጊዜ ነው አርግዛ የመጣችው ማለት ይቻላል። 9 ወሯ ከሆነ ልክ በ9 ወሯ ወለደች። እንደመጣች ወደዛው አርግዛለች ማለት ነው። ብትመረመርም ላይገኝ ይችላል እና እንዴት አልተመረመረችም ወይ? የአሁኖቹ ደግሞ ጠለቦች የሚያመጧቸው ለምንድን ነው? አያስመረምሩም እንደ እርግዝናቸው ምናምን? ድሮኛ በምንመጣበት ጊዜ እርግዝና ካለ ሁሉም ነገር ያስመረምሩ ነበረ። አሁን ላይ ግን እንደምንድን ነው ምርመራ የለም ማለት ነው። አሁን ይቺ ልጅ እንግዲህ ችግር ላይ አደጋ ላይ ወደቀች ማለት ነው። ሴትዮዋ ምን አደረገቻት? ወስዳ ሐኪም ቤት ጣለቻት ማለት ነው። በቃ ሐኪም ቤት ጣለቻት፣ ወለደች። ልጇን ታቅፋ ቁጭ ብላለች። አሁን እርዳታ ያስፈልጋታል ነው የሚለው። እና እህቶቼ እርጉዝ ከሆናችሁ አትምጡ። መዳሞች እንደምታዩት እየጣሉ ነው ማለት ነው። እንደዚህ አርግዛችሁ ወልዳችሁ ወደ ሀገር የማይሸኙ ከሆነ ይሽ ፋይዳ ምንም ፋይዳ የለውም ማለት ነው። ለምንድን ነው ወደ ሀገር የማይሸኙት? እና ኤምባሲዎች ደግሞ የኢትዮጵያ ኤምባሲዎች ለምንድን ነው እርጉዝ ከሆነች ይቺ ልጅ ከወለደች በስነ ስርዓት ወልዳ በስነ ስርዓት ተንከባክባ ወደ ሀገሯ መሸኘት አለባት። ልክ እንደ ህገ ወጤትም ጥላት ነው የሄደችው እና ሌላ ሀበሻ አግኝታት ነው እንግዲህ በዚያ ሐኪም ቤት ውስጥ ሀበሻዋ ሐኪም ቤት ናት እና እሷ ናት እንግዲህ ወደ ሚዲያ ላይ እንድትወጣ ያደረገቻት ይቺ ልጅ ማለት ነው። እና ያሳዝናል። ይሄ ቪዲዮ ደግሞ የቆየ አይደለም፣ አዲስ ቪዲዮ ነው። ዛሬ ነው የተለቀቀው ማለት ነው። ዛሬ ነው የተለቀቀችው። ይቺ ልጅ እንግዲህ አደጋ ላይ ናት። ዘመድ የላት፣ ምን የላት፣ ምን የላት። እስኪ ልጅቷ ወተት ያስፈልጋታል፣ ሀፋዛ ያስፈልጋታል፣ ልጅቷ የምትበላው ምግብ ያስፈልጋታል፣ እናትየዋ ልብስ ያስፈልጋታል፣ ማንኛውም ነገር ያስፈልጋታል፣ ብዙ ነገር ሰው ያስፈልጋታል ማለት ነው በጥቅሉ እና እርዳታ ያስፈልጋታል። እንግዲህ ወደሚመለከተው አካል ኤምባሲዎች ጋር እንትን እንዲሏት መደረግ አለበት ማለት ነው። አይ እንግዲህ አይታወቅም። ለማንኛውም ከባድ ነው። የሰው ልጅ እንትን ብሎ ወልዶ እንትን ብሎ ለምን ነው ታዲያ ህጋዊ መሆናቸው? እንደዚህ አይነት አደጋ ላይ መዳሟ እንግዲህ አውጥታ ጥላት ነው ሐኪም ቤት ጥላት ሄደች ማለት ነው። ምጧ ሲመጣ ለምን መጀመሪያ 9 ወር እስኪሆናት ድረስ ዝም አለች? እርግዝናዋ እንዴት አያስታውቅም? 8 ወር 9 ወር ቢያንስ እንኳን የ7 ወር የ8 ወር እንኳን በደንብ ግፍጥጥጥ ነው የምትለው። ስለዚህ ወደ ሀገሯ መሸኘት ነበረባት ሴትየዋ። ቀኗ ሲደርስ ሐኪም ቤት ጣለቻት። እንዴ ለምን አያሳዝንም? ግን በጣም ያሳዝናል። እኔ እንጃ ብቻ እንዴት እንዳሰቡት አላቅም። እንግዲህ እውነታው ምን ላይ እንደሆነ እንዴት እንደሆነ አናቅም። እስኪ በቀጣይ